ህዝቡ በጣም ደስተኛ ነው። በነቂስ ወጥቶ ማንም ሳያስገድደው የዜግነት ግዴታውን ለመወጣትና ለሀገር የሚበጀውን ለመምረጥ ዝግጁነቱን የሚያሳይና ደስ የሚል ምርጫ ነው የሚል አይተናል። ባየነው ቦታ፣ በመረጥኩበት ቦታ፣ እኔም በመረጥኩበት ስናይ በጣም ደስተኛ፣ ምርጫውን ፍትሐዊ፣ ዲሞክራሲያዊ፣ ሰላማዊ በሆነ መንገድ እየተከናወነ ነው ያለው።
ምርጫው ደስተኛ በጣም በጣም ለእድሜያችን ለኑሯችን ቀናን ሆኖ እንድንኖር ወጣቱ በእኛ ተኮኑ እንዲሰራ ያርግልን። እንደዚህ እንዳናንተ አያያዝ ተሆነ በጣም እኔ ብዙ ጊዜ መርጫለሁ። ደቡብ ብዙ መስቀልቀል ያለ ነበር። አያያዛችሁ፣ አቀባበላችሁ፣ ሰው አመጣጡ ደስተኛ ነው፣ ደስተኛ።
እኔ ከ almost ስድስተኛ ጊዜ መምረጤ ነው ማለት ይቻላል። በጊዜያዊ ጊዜ መርጫለሁ። አሁንም ተመራጭነት መርጫለሁ። ስለዚህ በጣም የተለየ ህዝቡም በጠዋት በነቂስ የወጣበት ጊዜ ነው። ደስ ብሎት ነው እየወጣ ያለው ህዝቡ። እናውቀው ሰው ነው፣ አካባቢያችን ነው እና ደስ ብሎት ለምርጫ ተዘጋጅቶ እየወጣን ያለው እና በጣም ጥሩ ነው። በጣም ደስ የሚል ነው። ሰላማዊ ነው። እኛም ደግሞ የምንፈልገውን ሰው መርጠን ወጥተናል። ጥሩ እንቅስቃሴ ነው ያለው። በጣም ጥሩ ነው።
ከዚህ ምርጫ እንግዲህ የምንጠብቀው ያው ሀገራችንን በሚገባ ወደፊት የሚያራምደውን መሪያችንን ለመምረጥ ነው። ከዚህ ምርጫ እንግዲህ እንደ አንድ ዜጋ ያው በሰላም ሆኖ እንዲጠናቀቅ ነው።
ስድስተኛ ሀገር አቀፍ ምርጫ በጣም ፍትሐዊ፣ ሰላማዊ፣ ዲሞክራሲያዊ የሆነ ምርጫ ነው። እኔም ለሀገር ይበጃል ብዬ የማስበውን ድምፄን ሰጥቼ እየወጣሁ ነው ያለሁት። በአሁን ሰዓት ውስጥ ህዝቡም በነቂስ ወጥቶ ሰላማዊ፣ ዲሞክራሲያዊ ከመሆኑ አንጻር የሚፈልገው ደስተኛ ሆኖ እየመረጠበት ያለ መልኩ ነው ያለው። ምርጫው ከተጠናቀቀ በኋላ ውጤቱ ይታወቃል። እንደ ሀገርም ይታወቃል፣ እንደ አጠቃላይም ይታወቃል። ለሀገር የሚበጀው ሀገርን የጀመረውን የህዝብን አደራ ማስቀጠል መቻል አለበት የሚለውን በዚህ አጋጣሚ ማስተላለፍ ፈልጋለሁ። ስለዚህ ምንም ይሁን ምንም ምርጫችን ሰላማዊ፣ ፍትሐዊ፣ ዲሞክራሲያዊ እንዲሆንና ለህዝብ የሚበጅ መንግስት ሊቀጥል እኔ ምኞቴ ነው።
በተቻለ መጠን የሚመረጡ ሰዎች እንሰራለን ካሉ ጥሩ ነገር ሰርተው መውጣት አለባቸው። እኛ ህዝብ አሁን ህዝብ ውስጥ ነው ያለውን ህዝብ የሚለውም እኛም የምንለውን ታች ያለው ነገር ማስተካከል አለበት። ላይ ያለው ጥሩ ነው፣ ለእኛ አሁን የተመቻቸ ነው። ታች ያለው አስተዳደር ማስተካከል አለበት። ግንባር ቀደም ስራ መሆን አለበት። ለዚህ ለሚመረጠው ሰው ግንባር ቀደም ሆኖ ይህንን ችግር፣ በህዝቡ ውስጥ ያለውን ችግር፣ ከታች ያለውን ችግር በግንባር ቀደምትነት ለመፍታት ማቀድ አለበት።
ሀገር ሰላም ሆኖ እንዲሁ እንቅልፍ ይዞን እንድንተኛ፣ የኑሮ ውድነት እንዲጠፋ ነው የምፈልገው እንግዲህ እና ልጆቻችን በሰላም እንዲኖሩልን ነው የምፈልገው።
ምርጫችንን መርጠን ከጨረስን በኋላ ክቡር ጠቅላይ ሚኒስቴራችን ያስቀመጡልን አቅጣጫ ማዕከል በማድረግ ለዜጋ ለትውልድ አሻራችንን ማስቀመጥ መቻል አለብን የሚለውን ማዕከል አድርገን እኛም እንደ ከተማችን ሁሉም መርጦ አሻራውን ደግሞ ተክሎ መሄድ መቻል አለበት ብለን በዛ መልኩ እየተሰራ ነው ያለው። በፍላጎቱ ደስተኛ ሆኖ ከቤቱ ጀምሮ አሻራውን እያሳረፈ ነው ያለው።